ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የሀገሬ ልጆች፣ ሰላማችሁ በያላችሁበት ይድረሳችሁ እያልኩኝ ዛሬ መጥቻለሁ። እንደምናላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ የመጣሁት እንኳን ደስ አለን እንኳን ደስ አላችሁ ለማለት ነው። እንግዲህ ቆንጆ ደስ የሚል ዜና እየሰማን እንገኛለን እና እግዚአብሔር የተመሰገነ ይሁን፣ ሙሉ ፍጹም ያድርገው። እንግዲህ እኛ ኢትዮጵያውያን በሀዘናችን አብረን እናዝናለን፣ በደስታችን አብረን እንደሰታለን እና እጅግ በጣም ያሳለፍናቸው ጊዜያቶች ለእኛ እጅግ በጣም ከባድ፣ የሚታለፉ የማይመስሉ ከባድ ጊዜዎችን አሳልፈናል። ከዚህም መካከል ደግሞ አንደኛ በሳዑዲ አረቢያ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በእስር ቤት እየተሰቃዩ በሚገኙ እናቶች፣ ሕፃናት፣ ወንድሞቻችን፣ አዛውንቶች እጅግ በጣም በስቃይ ውስጥ እያሳለፉ እንደሆነ እናውቃለን እና አሁን እየሰማነው ያለነው ዜና እጅግ በጣም ደስ የሚያሰኝና በጣም በጣም የሚያስደስት ዜና ነው። ምክንያቱም ሀዘናችን፣ ደስታችን አብረን ነው የምንጋራው እኛ ኢትዮጵያ እና ወንድሞቻችን በእስር ቤት እየተሰቃዩ ይገኛሉ። የሁላችን ወንድሞች ማለት ነው። እኔ ራሱ ወንድም ያለ እስር ቤት፣ በአጠቃላይ ኢትዮጵያውያን ወንድማማቾች ነንና እህታማሞች ነንና ሀዘናችን የሁላችን ሀዘን፣ ደስታችን የሁላችን ደስታ ስለሆነ አሁን የሚሰማው ዜና እጅግ በጣም ደስ የሚያሰኝ ነው እና የሳዑዲ መንግስትና የኢትዮጵያ መንግስት ስምምነት አድርገዋል እና በቀን 5 በዕለት 5 በረራ ይጀምራል። በዛውም በቀን 5 አውሮፕላን ይጓዛሉ ተብሏል እና እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት ፈልጋለሁ። ለዛውም የሳዑዲ መንግስት በራሱ ወጪ በቀን 5 አውሮፕላን ኢትዮጵያውያንን እና ትውልደ ኢትዮጵያውያንን ወደ ሀገራቸው ያስገባል ተብሏል። በጣም ደስ ብሎኛል። እንኳን ደስ አላችሁ። ሁሉም ኢትዮጵያዊ ደስ ብሎታል። እግዚአብሔር ይመስገን። ሙሉ ፍጹም ያደርገው ለማለት እንፈልጋለን። እንግዲህ የኢትዮጵያ ትንሣኤ በሳውዲ አረቢያ ይሄ ከተሰማ፣ ይሄ ዜና ደስ የሚያሰኝ ዜና ከተሰማ፣ ነገ ጧት ደግሞ ሀገራችን ሰላም ይሆናል ብዬ ተስፋ አደርጋለሁ። ያለበት የጦርነት ድባብ ወይም ደግሞ ያለበት የዘረኝነት እንትን ጠፍቶ ወንድም ከወንድሙ ጋር ተስማምቶ በፍቅር የምንኖርባት ኢትዮጵያ፣ ተስማምተን ማለት ነው። ተስማምተን እንደ ድሯችን የምንኖርባት፣ በሰላም ወጥተን የምንገባባት፣ ነጋዴው የሚነግድባት፣ ተማሪው በፈለገው ዩኒቨርሲቲ በፈለገው ካምፓስ ሂዶ የሚማርባት፣ ከአንዱ ሀገር ወደ አንዱ ሀገር የምንጎበኝባት ሀገራችንን፣ ክርስቲያኑ ከአንዱ ቤተ ክርስቲያን ወደ ሌላው፣ ለምሳሌ አክሱም ሂደን የምንሳለምበት፣ ላሊበላ፣ ጎንደርን ሂደን የምንጎበኝበት፣ ጅማን፣ ሀረርን። ስለዚህ ኢትዮጵያውያን ሳቃችን በቅርቡ ይመለሳል ብዬ ተስፋ አደርጋለሁ እና በጣም ደስ ብሎኛል። እንኳን ደስ አላችሁ። ይህ ዜና ለእኛ በጣም አሪፍ ነው ብዬ፣ የምስራች ነው ብዬ ነው የማስበው። ምክንያቱም እግዚአብሔር አምላክ በቃችሁ ብሎን ይህንን ዜና ያሰማን አምላካችን የሀገራችንን ሰላም እንደሚመልስልን በሙሉ ተስፋ እንጠብቃለን እና በጣም ደስ ብሎኛል። እንኳን ደስ አላችሁ ኢትዮጵያውያን፣ በእስር ቤት የምትሰቃዩት ወንድሞች እንኳን ደስ አላችሁ። ራሱ ይህንን ዜና መስማት ለእናንተ ቀላል አይደለም። ከእናንተ አልፎ ለእኛ ቀላል አይደለም። ምክንያቱም ስቃያችሁ ስቃያችን ነውና የእናንተ መራብ፣ የእናንተ መንገላታት፣ የእናንተ መታመም፣ የእናንተ በእስር ቤት ውስጥ በብርዱ በሙቀቱ እናውቃለን። ስቃያችሁ ስቃያችን ነውና ይህንን ዜና ስለሰማችሁ እጅግ በጣም ደስ ብሎናል። እንኳን ደስ አላችሁ። ነገ ጧት ቅድስት ሀገር ኢትዮጵያ በሰላም ገብታችሁ ደግሞ አምላካችሁን የምታመሰግኑ፣ ደስታችሁን የምትገልጹ እንደምትሆኑ አልጠራጠርም እና እንኳን ደስ አላችሁ። የእናንተ ደስታ የእኛ ደስታ ነው። በዚህ አጋጣሚ ደግሞ ስለ ፍትህ ወይም ደግሞ በእስር ቤት ለሚገኙ ወንድሞቻችን ፍትህ እየጠየቃችሁ እየጮኋችሁ ለነበራችሁ በአጠቃላይ ከልብ እናመሰግናለን። እግዚአብሔር ይስጥልን። ምክንያቱም ይሄ በቃ የእኛ ኃላፊነት ነው። ምክንያቱም ፍትህ የሚመጣው በነገራችን ላይ በፈጣሪ ነው። ከፈጣሪ በታች ደግሞ በሹማምንቶች ማለት ነው እንግዲህ የሀገር ገዢዎች ማለት ነው። ከፈጣሪ በታች እነሱ ናቸው እና የሰው ልጅ ተስፋ ማድረግ ያለበት ከፈጣሪ ነው። ሁሉም ነገር የሚከናወነው ደግሞ በፈጣሪ ፍቃድ ነው። ስለዚህ ይህንን ዜና ላሰማን አምላካችን ስሙ የተመሰገነ ይሁን። ነገ ደግሞ የኢትዮጵያን ሰላም የኢትዮጵያን ትንሣኤ ያበስረን ዘንድ በተስፋ እንጠብቃለን። የተፈናቀሉት ዘመዶቻችን ከቤታቸው ተመልሰው የሚሰቃዩት ወገኖቻችንን የሰላም እንቅልፍ የሚተኙበት ያደርግልን ዘንድ ምኞቴ ነው። የሁላችን ምኞት ነው። ጌታ እግዚአብሔር በቃችሁ ይበለን፣ ሀገራችንን ሰላም ያደርግልን፣ እስረኞቹን በሰላም ያስገባን፣ እኛንም በሰላም መንገዱ ተከፋፍቶ ወደ ሀገራችን ያስገባን። በሰላም አገኘንም አጣንም አገራችን ገብተን ንጹሕ አየር እየተቀበልን ቤተሰቦቻችን ጋር የበሉትን በልተን መኖር እንችላለን። መኖር ይቻላል። የማይቻል ነገር የለም። ስለዚህ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ቅድስት ሀገር ኢትዮጵያን ሰላም ያደርግልን፣ እስረኞቹን በሰላም ያስገባልን። እንግዲህ የእኛንም መንገድ አመቻችቶ በቃችሁ መግባት የሚፈልጉትን ወደ ሀገራችን ያስገባል። እውነት ስደትንም አየነው፣ ሁሉንም አየነው። ምንም ለውጥ የለውም፣ ለውጥ የለውም፣ ምንም ለውጥ የለውም፣ ለውጥ የለውም። ስለዚህ ቤተሰቦቻችን የበሉትን በልተን ቤተሰቦቻችን ጋር ሲራቡም አብረን እንራባለን፣ ደስታም ሲመጣ አብረን እንደሰታለን። ለሚያጋጥመን ነገር አብረን እንጋፈጣለን። ስለዚህ ኢየሱስ ክርስቶስ ጌታችንን ይቅርታውና ምሕረቱን ይዘረጋል ዘንድ የእሱ ፍቃድ ይሁን። ስላዳመጣችሁኝ አመሰግናለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰቡን በጣም ነው የምወዳችሁ፣ አበረታቱኝ። ያው ጠፍቻለሁ ስለማይመቸኝ ነው፣ ምንም እየተመቸኝ አይደለም። እኔ ከእውነት እየተመቸኝ አይደለም። እኔ አላቅም፣ ብቻ ሰላማችሁን ያብዛልኝ። አመሰግናለሁ ስለምትከታተሉኝ እና like ማድረጋችሁን አትርሱ፣ share አድርጉት። እንኳን ደስ አላችሁ። ደስታችሁ ደስታችን ነው። በእስር ቤት የምትሰቃዩት እንኳን ደስ አላችሁ። ውድድ ነው ማድረጋችሁ። ሰላማችሁ ይብዛልኝ። Bye bye።